አርቲስት ሜላት ነብዩ ልትሞሸር ነው። የምታገባውም የታዋቂውንና የዝነኛውን አቀንቃኝ የቴዲ አፍሮ ጓደኛ ሲሆን ለሽምግልና ቴዲ አፍሮና ሌሎች ታዋቂ ሰዎች ተልከዋል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? እንደተለመደው በአዲስ ዝግጅት ተመልሰናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ጋበዝን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። ሁሌም አዳዲስ ዝግጅቶቻችን በምንለቅበት ጊዜ ቶሎ እንዲደርሶ የደወል ምልክቷን መጫን አይርሱ። ወደ ዝርዝሩ እናልፋለን። ተወዳጇና ልበቀናው አርቲስት ሜላት ነብዩ ልትሞሸር ሽምግልና ወደ ቤተሰቦቿ ተልኮ ሽምግልናውም ተቀባይነት አግኝቷል። እርጋታዋ የሚያስቀናውና በመንፈሳዊ ሕይወቷ ጠንካራ የሆነችው አርቲስት ሜላት ነብዩ ለማግባት ወደ ቤተሰቦቿ ሽምግልና የላከውን ሰው ይሆን የሚለውን ስለ እሱ ያገኘናቸውን መረጃዎች ይዘንላችሁ መጥተናል። አብራችሁን ቆዩ። ተዋናይት ሜላት ነብዩ ተወልዳ ያደገችው በመዲናችን አዲስ አበባ ሲሆን ትምህርቷን በመድኃኔዓለም ትምህርት ቤትና በሪፍት ቫሊ ዩኒቨርሲቲ ተከታትላለች። ሜላት ወደ ኪነ ጥበብ ዓለም የገባች በ15 ዓመቷ ነው ማስታወቂያ በመስራት ሲሆን ይህንንም ማስታወቂያ ስራ ያገኘችው አጋጣሚው ይህንን ይመስላል። አንጋፋው አርቲስትና የማስታወቂያ ባለሙያ ሰራዊት ፍቅሬና ኮሜዲያን አስረስ በመኪና እየሄዱ በአጋጣሚ ሜላትን ይመለከቷታል። ከዛም ማስታወቂያ ስሪልን ብለው ይጠይቋታል። ሜላትም እሺ በማለቷ ስልኳን ይቀበሏትና ከተፈጠረ ከ2 ሳምንት በኋላ ደውለውላት የማስታወቂያ ስራ ሀ ብላ ጀመረች። ከዛም በመሃል ልጇን ይዛ ወደ አሜሪካ ሄደች። ከ2 ዓመታት ቆይታ በኋላ ወደ ኢትዮጵያም ተመለሰች። የተመለሰችበትንም ምክንያት ስትናገር እኔ ኢትዮጵያን እወዳታለሁ፣ እናም እዚህ ለመኖር ወስኜ ነው የመጣሁት በማለት ተናግራለች። ወደ ኢትዮጵያ እንደተመለሰችም ቀዩ የሚል ፊልም በመስራት የፊልም ኢንዱስትሪውን ተቀላቀለች። ሜላት ነብዩ ከፊልም ባለሙያነቷ በተጨማሪ ጎበዝ ነጋዴ ስትሆን ሞርኒንግ ስታር ሞል ላይ facial የውበት መስሪያ ሳሎን እንዲሁም ከጎኑ የኮስሞቲክስ እቃዎች መሸጫ ሱቅ አላት። ራሱን የማስዋብ ሙያ ተምራ በትርፍ ጊዜዋ እዛው ራሱ ሳሎን ትሰራለች። በተጨማሪ በራሷ ስም የሰየመችው ሜላት ፐርፊውም የሚል ሽቶ አምርታ ለገበያ ለማቅረብ በዝግጅት ላይ እንደሆነችም ተናግራለች። የሚያውቋት ጠንካራ ሰራተኛ እንደሆነች የሚናገሩላት ሜላት ነጋዴ፣ ተዋናይት፣ የማስታወቂያ ባለሙያ፣ የ facial ማስዋብ ባለሙያና የበጎ አድራጎት ስራዎች ላይ ቀድማ የምትገኝ እንዲሁም በመንፈሳዊ ሕይወቷ ጠንካራ ሰው ነች። እነዚህን ሁሉ ስራዎች ሳታዛንፍ እየሰራች በጎን ደግሞ ገዳማትን ማየትና ደከም ያሉ ገዳማትን ደግሞ ገንዘብ በማሰባሰብ መርዳትና መደገፍ የማያቋርጥ ተግባሯ ነው። ሜላት በልጅነቷ የወለደቻት ዲዲያ ሳሙኤል የምትባል የአስራዎቹ ዕድሜ የምትገኝ ልጅ አለቻት። አምላኬን ከማመሰግንባቸው ምክንያቶቼ ልጄ ዲዲያ አንዷ ናት ትላለች። እሷም መጽናኛዬና በረከቴ ነች የምትለው ሜላት ለልጄ ከፍተኛ ፍቅር አለኝ ትላለች። እናት ለልጇ ያላት መውደድ የአደባባይ ምስጢር ቢሆንም ሜላት በሕይወቴ ከተደሰትኩባቸው ቀኖች መካከል ልጄን የወለድኩበት ሰኔ 16 ቀን ልዩ ቀን ነው በማለት ተናግራለች። ከዚህ ቀደም አነጋጋሪው ተዋናይ ሄኖክ ድንቁ ከተዋናይ ሄኖክ ድንቁ ጋር ፍቅር መጀመራቸው ይፋ አውጥተውና በሕዝብ በተሰበሰበበት ቦታም ሄኖክ የጋብቻ ጥያቄ አቅርቦላት እሷም ጥያቄውን አዎ ብላ ተቀብላ ቀለበትም አስረው ብዙሃኑ አድናቂዎቻቸውም መጨረሻችሁን ያሳምረው በማለት መርቀዋቸው ነበር። ይህ ነገር ብዙ የተባለለትና የተወራለት የሄኖክና የሜላት ፍቅር አነጋጋሪ በሆነ መልኩ ተቋርጧል። ዛሬ ሄኖክ ድንቁ ሌላ የፍቅር ሕይወት ውስጥ ሲሆን ሜላት ነብዩም ልታገባ ሽማግሌዎች ቤተሰቦቿ ቤት ተልኮ እሽታን አግኝተው የሰርጉ ቀን ተቆርጧል። ሰርጉም ከወር በኋላ በመስከረም 2015 ላይ ይደረጋል ተብሎ ይታሰባል። ይችን ቆንጆና እርጋታ የተላበሰች ልጅ ለማግባት ሽማግሌ ልኮ እሽታን ያገኘው ግለሰብ ሚኪ ይባላል። እንደሚባለው ከሆነም እሱም እንደሷ መልካምና ደግ ሰው ነው። እንዳልናችሁም ሚኪና ሜላት ነብዩ የፊታችን መስከረም ወር ላይ ጋብቻቸውን ይፈጽማሉ። ስለ ሽምግልናውም በብዙ አርቲስቶች የልብ ወዳጅ የሆነው ያያዘ ልደታ ወይም ያሬድ እንዲህ ብሎ በፌስቡክ ገጹ ላይ አስፍሯል። ሚኪሻ ሽምግልናው በድል ተጠናቋል። ዛሬም በማለዳው ወደ አያት አዲስ መንደር ሽምግልና የላከው ወንድሜ ሚኪ ነው። ሁላችንም የምንወዳት አንዲት ውብ ልጅ ቀና ሴት አርቲስት ቤተሰቦች ሽምግልናውን እሺ ይሁን ብለው በብዙ ደስታና ክብር ተቀብለዋል። መስከረም ወር ላይ ሰርጋቸውን በጉጉት እንጠብቃለን። ሚኪዬ ይዟት ይዟት በረረ በማለት ያያዘ ልደታ ደስታውን ሌሎች የሜላትን ጓደኞች ደስታቸውን ተጋርተው መልካም ምኞታቸውን እየገለጹ ይገኛሉ። ሜላት እርጋታን የተላበሰችና ከሕፃንነቷ ጀምሮ በቤተ ክርስቲያን ያደገችና አሁንም ያሳደገቻትን ቤተ ክርስቲያን በብዙ መልኩ እየደገፈች የምትገኝ ሴት ናት። ማዕዶት ኢትዮጵያ የሚል የዩቲዩብ ቻናል በመክፈት እና ከቻናሉ የሚገኘውን ገቢ ለተለያዩ ገዳማት ትሰጣለች። ከሰሞኑም በጎንደር አካባቢ ያለች አንዲት ቤተ ክርስቲያንን አሰርታ አስመርቃለች። ነገር ግን በዚህ ሜላት ነብዩና የሚኪ ሽምግልና ስነ ስርዓት ላይ አርቲስት ቴዲ አፍሮ የሚኪ ጓደኛ እንደሆነና ሽማግሌ ሆኖ ስለመላኩ የተለያዩ ማህበራዊ ሚዲያዎች ቢዘግቡም የተጣራ መረጃ ግን ማግኘት አልቻልንም። ውድ የቻናላችን ቤተሰቦች፣ የአርቲስት ሜላት ነብዩና የሚኪን ሰርግ ፈጣሪ ይባርክላቸው እያልን ለዛሬ የያዝንላችሁን ፕሮግራም በዚሁ ጨረስን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። መልካም ጊዜ።
ውበትሽ ሙሽር ከዘሩም ቆንጆ ነው ብዬ መላል፣ ሙሽር ከዘሯም ቆንጆ።